ሰላም ለክሙ አርድእተ ግዕዝ አንትሙ ዝውእቱ ልሳነ ግዕዝ እምአማራ ሚዲያ ኮርፖሬሽን ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን በየሳምንቱ ተዘጋጅቶ ወደ እናንተ የሚደርሰው ልሳነ ግዕዝ መሰናዷችን እነሆ ወደ እናንተ መድረሱን ጀምሯል። በዛሬው ልሳነ ግዕዝ መሰናዷችን ባለፈው በሁለት ተከታታይ ሳምንታት ኍልቋተ ግዕዝ፣ የግዕዝ ፊደላት ወይም ኢትዮጵያውያን ቁጥሮች ምንላቸው ምንድን ናቸው የሚሉትን በተወሰነ መንገድ በሁለት ክፍል አዘጋጅተንላችሁ ነበር። ዛሬ ደግሞ የመጨረሻውን ክፍል ወደ እናንተ እናደርሳለን። የግዕዝ ቁጥሮች እነማን ናቸው? እንዴት ይቆጠራሉ? እንዴትስ ስራ ይሰራባቸዋል? የሚሉትን ነበር ጀምረናቸው የነበረ። ዛሬ ደግሞ እሱን ቀጥለን የሚሆነው ወደ እናንተ የምናደርሰው። ከዛ በፊት ግን የቤት ስራችሁን ሰርታችሁ እንደመጣችሁ ተስፋ እናደርጋለን። የሰራችሁት የቤት ስራ፣ የሞከራችሁት መምህሩ ከሰሩት ጋር ምን ይመስላል የሚለውን እሱን ተከታትለን፣ እንዲሁም የዕለቱን ትምህርት ደግሞ ምን ይመስላል የሚለውን ተከታትለን የዛሬውን ክፍል 3ን መርሃ ግብር ወደ እናንተ አሰናድተንላችኋል። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ።
ዓመተ ምሕረት። እፎ ወዓልክሙ ሰብአ ቤተ ልሳነ ግዕዝ። ዮም ዘንርእዮ ዘንትሜሃሮ በእንተ ኍልቆ ግዕዝ፣ በእንተ ኍልቆ ግዕዝ። በዘኀለፈ ዕለት ተምሂርነ እምአሐዱ እስከ ትእልፊተ አእላፋት። ዮምሰ በዘኀለፈ ዕለት ወሀብኩክሙ ግብረ ቤት። ዮምሰ ንሬኢ ግብረ ቤት በቀዳሚ። አሐዱ ዝንቱ ኍልቍ ውእቱ። እስፍንት ይትበሃል? እልፍ። እልፍ ይትበሃል ዝንቱ ኍልቍ። እልፍ። እልፍ ይትበሃል፣ ይትበሃል። በእስፍንት ይትባዛኅ? በእስፍንት ይትባዛኅ? 100፣ 100፣ 100 እንዘ ይትባዛኅ፣ እንዘ ይትባዛኅ በ100፣ በ100፣ 100 እንዘ ይትባዛኅ በ100 ብሂል በአረበኛ ቁጥር ምን እንለዋለን? ይሄን 100 ሲባዛ በ100 የምንለው ቁጥር ነው። ይሄ 100 ሲባዛ በ100 የምንለው ቁጥር ነው። እንግዲህ ይሄ እልፍ ይባላል ማለት ነው። እልፍ ማለት፣ እልፍ የምንለው ቁጥር እንግዲህ ምን ማለት ነው ከተባለ 10,000 የምንለው ነው። 10,000 የሚባለው ቁጥር ነው ይሄ እልፍ ማለት። እልፍ አሐዱ። ክልኤቱ ዘወሀብኩክሙ ግብረ ቤት 10ቱ ብሂል ምንት ይትበሃል ዝንቱ? በቀዳሚ እልፍ። ዝንቱ እስፍንተ ይትበሃል? አእላፍ። አእላፍ ስሙ ዘንሰምዮ አእላፍ። አእላፍ በእስፍንት ይትባዛኅ? 10ቱ፣ 10ቱ እንዘ ይትባዛኅ፣ እንዘ ይትባዛኅ፣ እንዘ ይትባዛኅ በእልፍ፣ በእልፍ ብሂል 10ቱ በ10 በእልፍ ወይም 10,000 የምንለው ማለት ነው። ይሄ ቁጥር። ሠለስቱ፣ 400 ብሂል፣ 400 ብሂል በዘኀለፈ ዕለት ዘርኢኖ በ400 እልፍ ትእልፊታት፣ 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 ትእልፊታት እንዘ ይትባዛኅ፣ እልፍ እንዘ ይትባዛኅ፣ እልፍ እንዘ ይትባዛኅ፣ እልፍ እንዘ ይትባዛኅ በእልፍ፣ እንዘ ይትባዛኅ በእልፍ ብሂል 10,000፣ ሲባዛ በ10,000፣ 10,000 ሲባዛ በ10,000 ትእልፊታት ይትበሃል። አርባዕቱ፣ አርባዕቱ ትእልፊተ አእላፋት፣ ትእልፊተ አእላፋት፣ ትእልፊተ አእላፋት፣ ትእልፊተ አእላፋት ብሂል እንዘ ይትባዛኅ እልፍ፣ እልፍ እንዘ ይትባዛኅ በእልፍ፣ በእልፍ እንዘ ይትባዛኅ በእልፍ ብሂል 10,000 ሲባዛ በ10,000፣ 10,000 ሲባዛ በ10,000 ይሄ ማለት ነው። ይሄ ቁጥር ይሄ ማለት ነው። በሌላ አባባል ይሄ ቁጥር ምን ይባላል? ትሪሊዮን ይባላል። ትሪሊዮን ይባላል ማለት ነው ይሄ ቁጥር። በዘኀለፈ ዕለት ዘወሀብኩክሙ ግብረ ቤት እሉ ውእቶሙ፣ እነዚህ ናቸው ባለፈው የቤት ስራ የሰጠኋችሁ ማለት ነው። ዕጽፋዊ ኍልቍ፣ ዕጽፋዊ ኍልቍ ብሂል አንድ ቁጥር ራሱን በራሱ እየደገመ የሚሄድ ማለት ነው። መደበኛ ወይም ምን እንለዋለን? መደበኛ ቁጥሮችን እየደገመ የሚሄድ ማለት ነው። መደበኛ ቁጥሮችን እየደገመ የሚሄድ ማለት ነው። መደበኛ ቁጥሮችን እየደገመ፣ ምሳሌ እንይ። ምሳሌ ማየት እንችላለን። አሁን የዕጽፋዊ ኍልቍን ምሳሌ ስናይ ምሳሌው ምንድን ነው ከተባለ ምሳሌው ካዕበተ ብንል ወይም ካዕበተ ክልኤተ፣ ካዕበተ ክልኤተ፣ ካዕበተ ክልኤተ እንላለን። ካዕበተ ክልኤተ ማለት እንግዲህ ካዕብ ማለት ሁለት ማለት ነው። ክልኤቱ ማለት ክልኤተ፣ ክልኤቱ ያለውን ክልኤተ ግዕዝ አናግረን ካዕበተ ክልኤተ ይሆናል። ያ ማለት እንግዲህ ወደ አማርኛ ስንወስደው ምን ማለት ነው? ሁለት እጥፍ የምንለው ነው። ሁለት እጥፍ፣ ሁለት እጥፍ ይባላል። ሁለት እጥፍ፣ ካዕበተ ክልኤተ ማለት ሁለት እጥፍ የምንለው ነው። ምእተ ምክዕቢተ ብንል ምእተ፣ ምእተ ምክዕቢተ፣ ምክዕቢተ፣ ምእተ ምክዕቢተ ከተባለ 100 እጥፍ ማለት ነው። 100 እጥፍ። ዕጽፍ ማለት እጥፍ ነው። ዐጸፈ ደረበ የሚለው ምእተ ምክዕቢተ ከተባለ 100 እጥፍ። እንደዚህ አይነት ቁጥሮች በቁጥር፣ በአረፍተ ነገር፣ በመጽሐፍም በጽሁፍም የሚገኙ ናቸው። እነዚህ ሁልቋዊ ሳልስ ቅጽል፣ ሁልቋዊ ሳልስ ቅጽል ይባላል። ሁልቋዊ ሳልስ ቅጽል ምንድን ነው ከተባለ ንሬኢ ምብጻሐ ፊደሉ፣ የፊደሉን የመድረሻ ፊደሉን አይተን የምንናገረው ነው። የመድረሻ ፊደሉን አይተን የምንናገረው ከሆነ ይሄ ሁልቋዊ ሳልስ ቅጽል ይባላል። ሳልስ ቅጽል ማለት ሶስተኛ የምንለው ማለት ነው። ግዕዝ ይባላል፣ ካዕብ ይባላል፣ ሳልስ ይባላል፣ ራብዕ ይባላል። ስለዚህ አሐዱ ማለት የመጀመሪያው ነው፣ ካዕብ ሁለተኛ፣ ሳልስ ደግሞ ሶስተኛ ማለት ነው። ቅድመ ስም ወድኅረ ስም፣ ወድኅረ ስም ይበውእ። ያ ማለት ቅድመ ስም ወድኅረ ስም ይበውእ ማለት ከስም በፊትና ከስም በኋላ ይገባሉ ማለት ነው። እነዚህ ማለት ስንተረጉመው ከስም በፊትና በኋላ፣ ከስም በፊትና በኋላ ይገባል ማለት ነው። ይሄ ሳልስ ቅጽል የምንለው ይሄን የሚያሳይ ነው ማለት ነው። ከስም በፊትና በኋላ ከገባ ሁልቆ ሳልስ ቅጽል ይባላል። ለምሳሌ ብንሄድ ምሳሌ ማየት እንችላለን። ምን ማለት ነው ምሳሌው? አሃዲ ቢባል አሃዲ ማለት አንድ አድራጊ ማለት ነው። አንድ አድራጊ፣ አድራጊ፣ አንድ አድራጊ። አሃዲ ማለት አንድ አድራጊ ማለት ነው። እንደገና ከላኢ ወይም ከላኢ ከተባለ ደግሞ ሁለት አድራጊ ማለት ነው። ከላኢ ማለት ሁለት አድራጊ፣ ሁለት አድራጊ፣ ሁለት አድራጊ ይባላል። ሰላሲ፣ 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 ሰላሲ ሶስት አድራጊ፣ አድራጊ የምንለው ነው። ሶስት አድራጊ። ረባኢ፣ ረባኢ ከተባለ አራት አድራጊ ማለት ነው። አራት አድራጊ። ሐማሲ፣ ሐማሲ ከተባለ ደግሞ አምስት አድራጊ ማለት ነው። አምስት አድራጊ። ሰዳሲ፣ ሰዳሲ ከተባለ ስድስት አድራጊ ማለት ነው። ስድስት አድራጊ ማለት ነው። ሰዳሲ። ሰባኢ፣ ሰባኢ ማለት ሰባት አድራጊ፣ ሰባት አድራጊ። ሰማኒ፣ ሰማኒ ማለት ስምንት አድራጊ፣ ስምንት፣ ስምንት አድራጊ። ተሳኢ፣ ተሳኢ ከተባለ ዘጠኝ አድራጊ፣ ዘጠኝ አድራጊ። አሳሪ፣ አሳሪ ከተባለ 10 አድራጊ፣ 10 አድራጊ ማለት ነው። እንግዲህ እነዚህ ሳልስ ቅጽል መሆናቸውን ታያላችሁ። ከእች መጨረሻዋ ፊደል አሃዲ ያትች ትታያለች። ሳልስ ናት። ሳልስ እዛ ሰላሲ፣ አሃዲ፣ ከላኢ፣ ሰላሲ፣ ጠብቆ ጠብቆ ሰላሲ፣ ከላኢ፣ ይሄ ብቻ ነው። አሃዲ የሚለው አይጠብቅም። ሰላሲ፣ ረባኢ፣ ሐማሲ፣ ሰዳሲ፣ ሰባኢ፣ ሰማኒ፣ ተሳኢ፣ አሳሪ የሚሉ እነዚህ የሚያሳዩት እንግዲህ ምኑን ነው ከተባለ ሳልስ ቅጽል። ምሳሌ፣ አበበ የሚባል ሰው፣ አበበ አሃዲ ውእቱ፣ አሃዲ ውእቱ። ለምን ቢባል የተጣሉ ሰዎችን ወደ አንድ ቢያመጣ አበበ አሃዲ ውእቱ ይባላል። አንድ አድራጊ ማለት ነው። አበበ አንድ አድራጊ ነው፣ ጥሩ ሰው ነው፣ ይህ ሰው አንድ አድራጊ ነው ብለን እንናገራለን ማለት ነው። ስለዚህ አንድ አድራጊ ይባላል። ሰላሲ ማለት ምን ማለት ነው? አንድ የነበረውን ደግሞ ሰላሳ፣ ለምሳሌ ሰላሲ ውእቱ ወይም በሴትም ማድረግ እንችላለን። ሰላሲት ብለን ፀሐይነሽ፣ ፀሐይቱ ወይም ማለት እንችላለን። ፀሐይቱ ሰላሲት፣ ሰላሲት ይእቲ ቢባል፣ ሰላሲት ይእቲ ቢባል ምን ማለት ነው? አይች ሴትዮ ሶስት ጊዜ ምን አደረገች? ሶስት ጊዜ የሰጠችው፣ ሶስት ጊዜ ጠጅ አደረገች፣ ሶስት ጊዜ ሰጠችው ሊባል ይችላል። አሁን አንቺ ፀሐይ የምትባል፣ ፀሐይቱ የምትባል ሴትዮ ዝግጅት የሆነ ነገር አዘጋጅታ ሶስት ጊዜ ደጋግማ ሰጠችው። ስለዚህ ሰላሲት ይእቲ ይባላል። የምናየው እቺን ነው የምናይ። እቺ አንቀጽ ነው፣ ምዕላድ ትባላለች። የምታሳየው እቺ ምኑ ነው የምታሳየው? ምዕላድ ነው የምታሳየው። ስለዚህ ፀሐይቱ ሰላሲት ይእቲ ከተባለ እስመ ወሀበት ሰለስተ አውያነ ወይም ሰለስተ ጽዋዓተ ማለት ነው። ሶስት ጽዋ ወይም ሶስት ብርሌ የሚባለው ማለት ነው። ሁልቆ ሳድስ ቅጽል ብሂል ንሬኢ ምብጽሐ ፊደሉ። አሁንም እንደ ቅድሙ የምናየው የፊደሉን መድረሻ ነው የምናየው። የፊደሉ መድረሻ ምንድን ነው ከተባለ ሳድስ ፊደል ይሆናል። ሳድስ እንደዚች ስ ወይም ቅ ወይም ደግሞ ር እንዲህ ሳድስ ይሆናል ማለት ነው። የመጨረሻ ፊደሉን ይሄን አይተን ነው ያን የምንናገረው። ስለዚህ ምን እናድርግ? ምሳሌ ብንወስድ እሁድ ማለት ምን ማለት ነው? ምሳሌ ብንወስድ እሁድ፣ እሁድ፣ እሁድ ቢባለው ምን ማለት ነው? አንድ እሁድ ማለት አንድ የተደረገ፣ ሳድስ ቅጽል ብዙ ጊዜ እንደዚህ ቅዱስ፣ የተመሰገነ፣ የከበረ፣ የተለየ የሆነ የምንለው ማለት ነው። ስለዚህ እሁድ ማለት አንድ አንድ የተደረገ የተደረገ። ይሄ የሚያሳየው እንግዲህ ተደራጊውን የሚያሳይ ነው ማለት ነው። የሚያሳየው ተደራጊውን የሚያሳይ ስለሆነ ይሄን አንድ አንድ የተደረገ ምንድን ነው? እሁድ አንድ የተደረገ ብለን ምን እናገራለን? ሰኑይ እንልና ደግሞ ምን እንላለን? ክሉ ወይም ካልእ ብለን ወይም ደግሞ ክሉእ፣ ክሉእ ብሎ ይሄ ደግሞ ሁለት የተደረገ፣ ሁለት የተደረገ ይባላል። እሁዳን ከዛ ምን እንላለን? እሁድ ብለን ካልእ ካል ሰሉስ ማለት እንችላለን። ሰሉስ ይኸው እያያችኋቸውን እነዚህ ሳድስ ሳድስ ናቸው። ሰሉስ ማለት ምን ማለት ነው? ሶስት የተደረገ፣ ሶስት ሶስት የተደረገ። ሰሉስ፣ ረቡዕ፣ ረቡዕ፣ ረቡዕ ማለት ደግሞ አራት የተደረገ፣ የተደረገ የምንለው፣ የተደረገ የምንለው ማለት ነው። ሐሙስ እቺ ግዕዟ ናት። ሐሙስ ከተባለ ደግሞ ምን ማለት ነው? ስንት የተደረገ ማለት ነው? አምስት የተደረገ፣ የተደረገ። ሰዱስ፣ ሰዱስ ማለት ስድስት የተደረገ ማለት ነው። ስድስት የተደረገ። ሰቡዕ፣ ሰቡዐ መዋዕለ፣ ሰቡዕ ሰባት የተደረገ፣ ሰባት የተደረገ። ሰሙን ስምንት የተደረገ፣ ስምንት የተደረገ ሰሙን ብለን ተሱዕ፣ ተሱዕ ማለት ነው። ትሱም ይባላል፣ ተሱም ይባላል። ትሱዕ፣ ትሱዕ ማለት ዘጠኝ የተደረገ፣ ዘጠኝ የተደረገ። አሱር፣ አሱር የምንለው 10 የተደረገ፣ የተደረገ እንላለን ማለት ነው። እነዚህ እንግዲህ ሳድስ የሚባሉ ናቸው። ስሉስ ብለን ይሄኛውን ከያዝነ ሰሉስ ከተባለ ሶስተኛ፣ ይሄ የዕለታት ዕለታት የሚባሉ አሉ። እነዚህን በለይተን መያዝ እንችላለን። አሁን ይህን ብንቀይረው ምን ይሆናል ከተባለ ስሉስ ቢባልስ፣ ስሉስ፣ ይኸው ስሉስ ቢደረግ ርቡዕ ቢባል ቀየርኩት። ህሙስ ቢባል፣ ስዱስ ቢባል፣ ስዱስ፣ ስቡዕ፣ ስቡዕ ቢባል፣ ይሄ ደግሞ ስሙን ቢባል፣ ይሄ ደግሞ ትሱዕ፣ ይሄ እሱር ቢባል አያችሁት ማለት ነው። ሁለት የተደረገ፣ ሶስት የተደረገ፣ አራት የተደረገ፣ አምስት የተደረገ፣ ስድስት የተደረገ፣ ሰባት የተደረገ፣ ስምንት የተደረገ፣ ዘጠኝ የተደረገ ብለን፣ ምክንያቱም ሳድስ ስናደርገው ማለት ነው። ይሄን የመነሻውን ሳድስ አድርገን ይሄኛውንም መጥረሻውንም ሳድስ ስናደርገው ምን ይባላል እንግዲህ? ሁልቋዊ ሳድስ ቅጽል ይባላል። ሁልቆ ዕለታት። ሁልቆ ዕለታት ስናደርገው ምንድን ነው የሚሆነው? ይሄ የመጀመሪያውን ቀን አሃድ እናደርገዋለን። አሃድ ወይም አሚር፣ አሃድ ወይም አሚር። አሃድ አሚር ማለት ምን ማለት ነው? አንደኛ የሚባለው ነው። አንደኛ። ሁለተኛ ማለት ደግሞ አልነገርኳችሁም አሁን ቀደም። ሰነየ ማለት፣ ሰነየ ማለት ስንት ማለት ነው? ሁለት አደረገ ማለት ነው። ይሄ ሁለት አደረገ፣ ከላም ሁለት አደረገ ነው አይደል? ልዩነት ግን አላቸው። እንደዚህ ባደርገውስ ይሄ ሰነየ ከሆነ ደግሞ ይለያል። ይሄኛው ሰነየ ማለት መልካም ሆነ ወይም አማረ የሚባለው ነው። ይሄኛው ግን ሰነየ ማለት ሁለት አደረገ፣ ቁጥርን ነው የሚያሳይ። ይሄኛው እሳቱ ሰው ከሆነ ቁጥር ነው። ይሄኛው ከሆነ ደግሞ መልክን፣ ደምግባትን፣ ውበትን የሚያሳይ ነው ማለት ነው። ስለዚህ ሁለቱ ይለያሉ። ስለዚህ ሰኑይ ብንል ምን ማለታችን ነው ከተባለ ሰኑይ ማለት ሁለተኛ ማለት ነው። ሁለተኛ፣ ሰኑይ ማለት ሁለተኛ ማለት ነው። ይሄን እንዳንረሳ። ሰሉስ ማለት ከተባለ ደግሞ ቅድም እንዳልኳችሁ ያኛውን ቅጽላ ስላረግ ነው። ከዚህኛው የዕለታት ቀን የዕለታት ቅጽል ስላደረግነው ስንተኛ ማለት ነው? ይሄ ሁለተኛ፣ ሶስተኛ እያልን ነው የምንሄደው ነው። አሁን ይሄ እንግዲህ ስንት ይሆናል? ሶስተኛ ማለት ነው። ረቡስ? ረቡዕ ያኛውን ሳድስ ስላረግነው ይሄኛውን ዝም ብለን ሳድስ ቅጽል ብለን መተናል። ይሄኛው ግን ምን ይሆናል? የዕለታት ሁልቁ ነው ወይም የቀናት ቁጥር የሚባለው ነው። አሁን ሰኑይ፣ እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ብለን የምንቆጥረው ማለት ነው። ስለዚህ ረቡዕ ማለት አራተኛ ማለት ነው። ቁጥሩን ግዕዙ ከምን እንደመጣ ባለፈው ትምህርታችን ስለነገርኳችሁ፣ ሐሙስ ከተባለ ደግሞ አምስተኛ ማለት ነው። አምስተኛ ቀን፣ አምስተኛ ቀን። ሰዱስ ከተባለ ደግሞ ስድስተኛ ቀን። ሰዱስ ማለት ስድስተኛ፣ ስድስተኛ፣ ስድስተኛ። ሰቡዕ፣ ሰቡዕ ደግሞ ሰባተኛ፣ ሰባተኛ። ሰሙን ስምንተኛ፣ ስምንተኛ የምንለው ማለት ነው። ተሱዕ፣ ተሱዕ፣ ተሱዕ ዘጠነኛ፣ ዘጠነኛ። 10ኛ ደግሞ ምን ይሆናል? አሱር፣ 10ኛ፣ 10ኛ። ይችኛዋ እሱር ናት። ይችኛዋ እሱር ናት። ይችኛዋ ግን አሱር ናት። ይለያያሉ። ይህ ቀን ነው የሚያሳየው። ስለዚህ ምሳሌ ብንሰጥ ምን ምሳሌ እናገኛለን ወይስ አናገኝም ቢባል ሰማያት ተፈጥሩ፣ ተፈጥሩ፣ ተፈጥሩ በዕለተ እሁድ፣ በዕለተ እሁድ ምን ማለት ነው? ሰማያት ተፈጥሩ በዕለተ እሁድ ቢባል፣ ሰማያት ተፈጥሩ በዕለተ እሁድ ቢባል ምን ማለት ነው? ሰማያት በመጀመሪያው ቀን ተፈጠሩ ማለት ነው። በዕለተ ሰኑይ ተፈጥረ፣ ተፈጥረ ምን? ማይ፣ ማይ አንድ ውሃ ማለት ነው። በሁለተኛው ቀን ውሃ ተፈጠረ ማለት ነው። በሁለተኛው ቀን ውሃ ተፈጠረ ብለን የምንናገረው። በዕለተ ሰሉስ ተፈጥሩ ምን? እጽዋት፣ እጽዋት በሶስተኛው ቀን ተፈጠሩ እያልን እንግዲህ ለምሳሌ ያክል እንዲህ እያልን የምንሄደው ማለት ነው። የዕለት ድርብ አሃዝ፣ የዕለት ድርብ አሃዝ የምንለው ምንድን ነው? አመ ይባላል። ብዙ የታወቀ ነው ይሄ አመ። አመ የሚባለው ይዞት የሚሄደው የዕለት ድርብ አሃዝ ነው የሚባለው አመ። ስለዚህ ምንድን ነው አመ የሚባል? ማእዜ ተወጥነ አሚኮ ቢባል መልስ አለው። ማእዜ፣ ማእዜ ወይም ተመስረተ፣ ተመስረተ አሚኮ 89፣ አዎ፣ 80፣ 80 ወተስዓቱ ዓመተ ምሕረት፣ አመ 29 ምናምን ዓመተ ምሕረት ብሎ ድርብ አሃዝ ይባላል። ማእዜ ዝም ብለን አንዱን እንውሰድ። ማእዜ፣ ማእዜ ተወልደ፣ ማእዜ ተወልደ፣ ማእዜ ተወልደ ኤርምያስ ብንል፣ ማእዜ ተወልደ ኤርምያስ ብንል መልሱ ሲመለስ እንዲህ ቢሆን በ2014 ዓመተ ምህረት መቼ ተወለደ? ሐምሌ 21 እንበለው። አመ 20 ወአሚሩ፣ አመ 21 10 ወ2000፣ አመ 21 2014 ዓመተ ምህረት ተወልደ፣ ተወልደ እንላለን ማለት ነው። ስለዚህ አመ 21 ብለን የምንናገረው አመን ድርብ አሃዝ ተጠቅመን የምንጠቀምበት ከሆነ ማእዜ ተወልደ ኤርምያስ ከተባለ አመ 21 ብሎ 2019 ዓመተ ምሕረት ብለን እንይዛለን ማለት ነው። ይሄ ዝም ብሎ 20 ነው የምንለው። 20፣ 20፣ 20 ብለን ግን ምን እንለዋለን? አስረኛ ነው የምንለው። ይሄን አሱር እንደማለት፣ አሱር ማለት እንደማለት 20 ነው የምንለው። ይሄን ቁጥር 20 ስለሆነ 20 ነው፣ አስረኛ። 30 ብሎ 30ኛ ይባላል። ለዛ ነው 20 ብዬ የተነሳሁት። ምክንያቱም 20 ምዕት ማለት 2000 ማለት ነው። አሁን እችን ቁጥር እንደዚህ ብዬ ብጽፋት ምን ማለት ነው? 2000 የምትል ቁጥር ናት እቺ። 2000 ማለት ናት እቺ። ስለዚህ 20 ብለን አሱር እንደማለት ነው። እንዲህ እያልን እስከምን እንሄዳለን? እስከ ምዕት ወይም 21 ወይም 22፣ 23፣ 24 እያልን 20 ወይም አመ 20 ወረቡዕ፣ ረቡዕ ስንል 20 ወረቡዕ አመን እየጨመርን ሄደን እነዚህ 20 ማለት አስረኛ እያልን የምንሄዳቸው ማለት ነው። 30 ደግሞ ማለት ስንተኛ ማለት ነው? 30 ነው የምንለው እንደዚህ። ግን ስንት ማለት ነው? ይሄ 30ኛ፣ 30ኛ ማለት ነው። እንዲህ እያለ እስከ ምዕት፣ መቶኛ፣ መቶኛ የምንለው ቁጥር ማለት ነው። እንዲህ እያልን መሄድ እንችላለን። አመ 30ሁ፣ አመ 30ሁ ለሰኔ፣ አመ 30ሁ ለሰኔ ተመትረ፣ ተመትረ ዕፀ ጳውቄና ብንል አመ 30ሁ ለሰኔ በ30ኛው ቀን፣ በሰኔ 30ኛው ቀን፣ ሰኔ ሆኖ በሰኔ 30ኛው ቀን ጳውቄና ጽድ ተቆረጠ ብንል ይቻላል ማለት ነው። በ30ኛው ቀን ጳውቄና ማለት ጽድ ነው፣ ተቆረጠ። ያው በ30ኛው ቀን ሌላም ሌላም ብሎ መናገር እንደው እንደ ምሳሌ የምናነሳው። ስለዚህ አመ 30ሁ ብሎ ወይም አመ 30ሁ ብሎ ለመናገር ለሰኔ፣ ግን ለሰኔ ያልንበት ምክንያት ሁ የምትል ዝርዝር ስላለች ነው። ግዕዝ ፊደላትን እያለማመደ ሌላውን ቋንቋ ጥረት እንደሚያደርገው ይህንም ቢያደርግ ሀገራችን ጥሩ እድል ይኖራታል። ልጆችም ሀገራቸውን ያውቃሉ፣ ታሪካቸውን፣ የተጻፈውን ጽሁፍ ስንት ቁጥር እንደሆነ፣ በብራና ጽሁፍ ስንት ቁጥር እንደተጻፈ ያን መለየት ይችላሉና ወደ ምርምር መግባት ይችላሉ ማለት ነው። ይሄ ህዋ መጽሐፈ ሄኖክ ላይ የተጻፈውን ህዋ፣ ይሄ ስለ ከዋክብት፣ ስለ ፀሐይ፣ ስለ ህዋ ምርምር ማድረግ የሚቻለው መጽሐፈ ሄኖክን ያወቀ ነው። መጽሐፈ ሄኖክ ደግሞ ብዙ የመጀመሪያው መጽሐፍ በግዕዝ ተጽፎ ስለነበረ ያንንም መጽሐፍ የግዕዙን ቁጥር ማወቅ ይጠበቅብናል ማለት ነው። ምርምር ለማድረግ ይህን ሁሉ ማድረግ ይጠበቅብናል ለማለት ነው። ለዛሬው በዚህ ይበቃናል።
ቁጥር የአንድ ሀገር የመጠንና ልኬታን ብቻ መግለጫ ብቻ ሳይሆን የማንነትም መለኪያዎች ናቸው። በታሪክ ሂደት ውስጥ እያንዳንዱ ቁጥር ውክልናቸው የራሳቸው የሚወክሉት ወይም ደግሞ የሚናገሩት ታሪክ ወይም ትርክት አላቸው። ዛሬ ከተማርነው ላብነት ባሳይ፣ ለምሳሌ ሰኑይ እንላለን እኛ፣ ሰኑይ። ሰሉስ ስንል ሰሉስ እንላለን፣ ረቡዕ እንላለን። ይህንን በሰኑይ ስንል ሰኞ ማለታችን እንደሆነ ይታወቃል። በአማርኛ ሰኞ ማለት ነው። ሰሉስ ማክሰኞ ነው። ማግስተ ሰኞ ማለት ነው። ማክሰኞ በልምድ ስለሆነ የመጣው ማክሰኞ የሚለው ማግስተ ሰኞ ነው። ረቡዕ ረቡዕ ነው ራሱ፣ በዚሁ ነው የምንጠራው፣ ረቡዕ ነው። በፈረንጅ ብናየው ወይም በእንግሊዝኛ ቋንቋ ብናየው ሰኑይ Monday ነው። Monday፣ Tuesday እና Wednesday ብለን እንጠራቸዋለን። እዚህ ላይ የሚያሳየን ለምሳሌ የኛ የግዕዝ ፊደላትን በምንመለከትበት ጊዜ ከዕለተ ፍጥረታት ጋር በማያያዝ ነው። ምናልባት እንግዲህ እንደ ቤተ እምነቱ የተለያየ ብያኔ ቢኖረውም እሳቤ ቢኖረውም ስነ ፍጥረት ሲፈጠር የተፈጠረበትን ዕለት አስመልክቶ ሰኞ በዚህ ንቅል አንደኛ ቀን ወይም ደግሞ እሁድ ለምሳሌ አንደኛ ቀን ብለነዋል። እሁድን እሁድ ስንል አንደኛ የመጀመሪያ ማለት ነው። እሁድ ነው፣ ራሱ እሁድ ነው፣ የመጀመሪያ ቀን ማለት ነው።
አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን፣ አምስተኛ ቀን እያለ ይሄዳል ማለት ነው። ነገር ግን በሰኞ ስናየው ግን በዚህኛው በእንግሊዘኛው ስናየው Sunday፣ Monday፣ Tuesday፣ Wednesday እያለ እስከ Friday ይሄዳል። ይሄ የሚያመለክተን ምንድን ነው? የሌሎች ሀገሮች ለምሳሌ የሰጡበት ውክልና ነው። ለምሳሌ ወደን Wednesday የሚለውን የረቡዕን ለምሳሌ ለአብነት ብናይ የጥንት ሮማውያን ከሮም ስለተወሰደ የእንግሊዝኛ ፊደል የጥንት ሮማውያን ወደን የሚባል ጣዖት ስለነበራቸው ለዛ ዕለት የተሰየመ ሆኖ እናገኘዋለን ማለት ነው። ወደን የሚለውን Tues ደግሞ ሲባል ደግሞ ትዊስ የሚባል goddess ወይም ደግሞ ጣዖት ስለነበራቸው ለሱ የተሰጠ ስያሜ ነው ማለት ነው። Monday ደግሞ ጨረቃን ያመልኩ ስለነበር ለጨረቃ የተሰጠ Moon Day ብለው በዕለቱ አክብረው ስለሚያከብሩለት በዚህ መንገድ የተሰየመ ስያሜ ነው። የኛ ግን በቁጥር ጭምር የተገለጠ እንደሆነ በዚህ ማየት መፈተሽ እንችላለን። ስለዚህ ከቁጥር ከልኬታን ከመግለጽ በላይ መሆናቸውን የሚያሳዩ ናቸው ብለን ተስፋ እናደርጋለን። ኢትዮጵያዊነታችን፣ የኢትዮጵያዊ ከፍታችን፣ የኋላ ታሪካችን ምን ይመስላል? እኛ ኢትዮጵያውያን ስንባል ቁጥሮቻችን፣ ፊደሎቻችን ብቻ ሳይሆን በውስጣቸው የያዙት እምቅ ሀብት ምኖቻችን ናቸው የሚሉትን ነበር ወደ እናንተ በተከታታይ በተለይ ቁጥሮችን በተመለከተ ያቀረብነው። በሌሎች መሰናዶች ደግሞ ቀጣይ ይዘንላችሁ እንቀርባለን። የዛሬው መሰናዷችን ይመስላል። አብራችሁን ከኛ ጋር ቆይታ ስላደረጋችሁ፣ መርጣችሁ አሚኮን ስለምትከታተሉ እጅግ አድርገን እናመሰግናለን። ሰላም ለኩልክሙ።